ሰላም አለይኩም ወራህመቱላሂ ወበረካቱ። ያጀማ እንዴት ቆያችሁ? ብዙ ጊዜ comment ላይ አዳነች አቤቤን ትመስያለሽ የሚል ነገር አያለውኝ። ካሁን በፊት እንደውም ቪዲዮ ሰርቼ ነበረ። እነዚህ comment ኦች ሲደጋገሙ ምናልባትም ዘረኞች ናቸው የሚኮምቱት ብዬ አልፌው ነበረ እና አጋጣሚ ሰሞኑን የክብርት ከንቲባ አዳነች አቤቤን ንግግር እያየሁኝ የመዳም ልጅ አንቺ ነሽ እንዲህ አትለኝም እንዴ? ኧረ እኔ አይደለሁም እንመሳስላለን እንዴ ስላት አዎ ትመሳስላላችሁ አለችኝ። እንግዲህ ክብርት አዳነች አቤቤ የአዲስ አበባ ከተማ ከንቲባ ናቸው። አዲስ አበባ በጥሩ ሁኔታ ላይ ትገኛለች። ሴቶች በሚመሩበት አስተዳደር ላይ ፍትህና ሰላም አለ። አንደኛ እኔ ሴትም ስለሆንኩኝ ሴቶችም እናቶችም ታማኞችም ስለሆኑ የሚሰሩት ስራ በቃ ውጤታማ ስኬታማ ነው። ምን አለ መሰላችሁ፣ በእስልምና የሸሪያ አስተምሮ ሴት ልጅ 75% የእዝነት የርህራሄ ባለቤት ናት። የወንድ ልጅ ርህራሄ እንትን ነው፣ 25% ነው። ለዚህ ነው ሴት ልጅ ለእናትነት የተመረጠችውና ሴቶች የሚሰሩትን አስተዳደር እደግፋለሁኝ። ምክንያቱም ርህራሄያቸውን ጨምረው ነው የሚሰሩት ፍትህ እንዲኖር ማለት ነው። ነገር ግን አዲስ አበባ ላይ የሙስሊሙ ማህበረሰብ መስጊድ ማየት የማይፈልግ፣ መስጊዶች የሙስሊሙ ማህበረሰብ መገለጫዎች፣ ምልክቶች ናቸው። እነዚህ መገለጫዎች፣ እነዚህ ምልክቶች መግፋት፣ ማጥፋት የሚፈልጉ አካላቶች አሉ። እነዚህን አካላቶች እናውቃቸዋለን። ክብርት ከንቲባ እነዚህን አካላቶች ቢያሳርፉልን ለማለት ነው ይህን ቪዲዮ የሰራሁት። ምን አለ መሰላችሁ፣ ድሮ አካባቢ ኦርቶዶክሶችን ታቦት ወረደ፣ ታቦት ከሰማይ ወረደ እያሉ በየቦታው ቤተክርስቲያን ይሰራሉ ይባል ነበር። አሁን ላይ ፕሮቴስታንቶች ሆነዋል። የፕሮቴስታንት ታቦት ልክ እንደ ኦርቶዶክሶች ታቦት ከሰማይ ወረደ እያሉ መስጊድን ገፍተው church መስራት የሚፈልጉበት ደረጃ ላይ ነው አዲስ አበባ ላይ ያለው ማለት ነው። ጨለማን ተገን እያደረጉ መስጊዶቻችንን፣ ምልክቶቻችንን፣ መገለጫዎቻችንን እያፈረሱብን ነው። ለምን? ምን አለ መሰላችሁ፣ በወሎ አካባቢ ቂጥ ገልቦ ክንብ ነው ይባላል አይደለ? አንድ ሴት እንደዚህ ብትል ምንድን ነው የሚሆነው? ከዋናው ነገር ተገልጦ የሆነ አሳሳቢ ያልሆነውን ነገር ነው የምትሸፍነው። ታውቃላችሁ። መስጂዶቻችንን ምልክቶቻችንን ገፍታችሁ ወይም ጨለማን ተገን አድርጋችሁ አፍርሳችሁ church ብትሰሩ ዘመኑ የ academic ዘመን ነው፣ የንባብ ዘመን ነው። ማህበረሰቡ ያነባል። የፕሮቴስታንትን እምነት፣ የጴንጤን እምነት ታሪካቸውን፣ doctrine ኣቸውን አንብቦ ይደርስበታል። ገና ጊዜው የኛ ነው በማለት፣ ባለጊዜ ነን በማለት የፕሮቴስታንት ሃይማኖትን እናስፋፋ፣ ሙስሊሙን እንደ ጠላት በመያዝ፣ መስጊዱን እንደ ጠላት በመያዝ፣ መስጊድን ማየት አንፈልግም። አዛን እየረበሸን ነው፣ አዛን አጥፉ፣ መስጊድን በጨለማ እየሄዱ ማፍረስ፣ በመስጊዱ ቦታ church እንሰራለን በሚል ጽንፈኝነትና ስግብግበኝነት እንደዛ እያደረጉ ነው ፕሮቴስታንት ወገኖቻችን። በአዲስ አበባ ዙሪያ፣ በኦሮሚያ ክልል አዲስ አበባ ዙሪያ በተለያዩ ወረዳዎች ላይ በአዲስ አበባ ያላችሁ ጴንጤዎች እንደው ስለ ባለጊዜነታችሁ ወይም በክብርት ከንቲባ ይሆንባችሁ፣ በጊዜያችሁ በስልጣናችሁ ይሆንባችሁ፣ ሕግ የሰጠንን መንግስት የሰጠንን መስጊዶቻችንን ጨለማ ተገን እያደረጋችሁ አታፍርሱብን። ምልክቶቻችን ናቸው። ምናልባት በእናንተ እንትን በእናንተ አስተሳሰብ የሙስሊሙ ወጣት መስጊድ ሲፈርስበት የሚጸልይበት ሶላት የሚሰግድበት ሲያጣ በየቦታ እንደ ጨረቃ ቤት የተሰሩ church ኦች፣ okay፣ ልክ ታቦት ወረደ እያለ ኦርቶዶክስ ማህበረሰብ church ቁጭ ቁጭ እንደሚያደርገው እንደዛ ቁጭ ቁጭ ያደረገቻቸው ቸርቾች ውስጥ የሚከፈትን ሙዚቃ ተከትለው ይመጣሉ። በዛ በሙዚቃ ደለለናቸው እናስቀራቸዋለን ብላችሁ ከሆነ ተሳስታችኋል። ሙዚቃ ስንቅም እልቅም ታሪክም አይሰራም። በቃ አላደለ የሆነ ሰዓት እሁድ እሁድ ተገናኝታችሁ አጨብጭባችሁ የምትለያዩት ነገር ነው ሙዚቃ ብሎ ማለት። የሰው ልጅ የሚቆመው፣ የሰው ልጅ የሚኖረው፣ የሰው ልጅ የሚያምነው በአካዳሚ ትምህርት በማንበብ ነው። እኛ ደግሞ ወንጌል አለን። መስጊዶቻችንን ጨለማን ተገን እያደረጋችሁ እየሄዳችሁ የምታፈርሱ፣ እኛ ወንጌል አለን። ወንጌልን መጋፈጥ አትችሉም። አልሐምዱሊላ መቼም ላይጠግን አይሰብርም ነው። ለእናንተ ስልጣን ቢሰጣችሁ ለእኛ ደግሞ ወንጌል ሰጥቶናል። እና ክብርት ከንቲባን አከብሮታለሁ። ሙስሊሙ ማህበረሰብ ያከብረዎታል፣ ይወደዎታል። ስራዎት መልካም ነው። ነገር ግን እርስዎ በሚያስተዳድሩት አዲስ አበባ ላይ ፕሮቴስታንቶች በጣም ከመቅበጣቸው የተነሳ የሙስሊሙ ማህበረሰብ መገለጫ እያፈረሱብንና ተዉ ይበሏቸው ለማለት ነው ይህን ቪዲዮ የሰራሁት።